ዓለም አቀፉ የገንዘብ ተቋም አይኤምኤፍ በየዓመቱ የኢትዮጵያ ኢኮኖሚ ሂደቶችን በመገምገም ሪፖርት ያወጣል። በዚህ ዓመትም የባለፈውን ዓመት የኢኮኖሚ ሁኔታ የሚያሳይ ግምገማ አድርጎ ሪፖርቱን ይፋ አድርጓል። በሪፖርቱ ግኝትና ተያያዥ ጉዳዮች ዙሪያ ከጠቅላይ ሚኒስትር ኃይለማርያም ደሳለኝ ጋር የተወያዩት የተቋሙ የአፍሪካ አማካሪ ሚስተር ጁሊዮ ኢስኮላኖ እንደገለጹት የሀገሪቱ ኢኮኖሚ ፈተናዎችን ተቋቁሞ እድገቱን ማስቀጠል ችሏል።
First thing is to congratulate the authorities.
በቅድሚያ መንግስትን ለጠንካራ ኢኮኖሚ ግንባታው እንኳን ደስ ያለህ ልል እወዳለሁ። ኢኮኖሚው እድገት እያሳየ ነው። በኢትዮጵያ በ2015 እና በ2016 እንደ ሜትሮሎጂ መረጃ በታሪክ ከባድ የሚባል ድርቅ አጋጥሞ ነበር። ኢኮኖሚው ግን ጥሩ ተቋቁሞታል፣ እያደገ ነው። በዚህ ዓመት በራሱ ብታይ የተመዘገበው እድገት ከፍተኛ የሚባል ነው።
ይሁን እንጂ የገቢና ወጪ ንግድ አለመመጣጠን፣ የግብር አሰባሰብ ስርዓት ክፍተት የሚታይባቸውና ይበልጥ በትኩረት ሊሰራባቸው የሚገቡ ጉዳዮች መሆናቸውንም አንስተዋል።
The imports are much higher than the export.
ችግራችሁ በኢኮኖሚው የገቢና ወጪ ንግድ አለመመጣጠን አለ። ወደ ውጭ የሚላከው ምርት ወደ አገር ከሚገባው ያነሰ ነው። በአገሪቱ በርካታ ኢንቨስትመንቶች እየተካሄዱ መሆኑን አውቃለሁ። እሱ ችግሩን ይፈታል። እየተገነቡ ያሉና ያለቁ መሰረተ ልማቶች ወጪ ንግድን ለማጠናከር መሰረታዊ ነገር ናቸው። በርካታ ኢንዱስትሪ ፓርኮችም ተገንብተዋል። ሆኖም ግን የግሉ ዘርፍ በሚፈለገው ፍጥነት ወደ ስራ ገብቶ ብዛት ያለው ምርት ማምረት አልቻለም። እሱ ላይ ነው መስራት።
ኢትዮጵያ ባለፉት 10 ዓመታት ከ8 እስከ 11% ዓመታዊ የኢኮኖሚ እድገት እያስመዘገበች ሲሆን ከ188 የገንዘብ ተቋም አባል ሀገራት መካከል ፈጣን እድገት እያስመዘገቡ ከሚገኙ አምስት ሀገራት አንዷ ሆናለች። በተጠቀሱት ዓመታት ሀገሪቱ በበጀት አጠቃቀም ላይ ባከናወነችው ውጤታማ ስራ የንግድ ጉድለት ከአጠቃላይ ምርት ወደ 2.5% ገደማ መቀነሱም ተጠቅሷል። ለኢኮኖሚ እድገት ዘላቂነት የመንግስትና የግሉ ዘርፍ ትብብር ሊሻሻል እንደሚገባም ዓለም አቀፉ የገንዘብ ተቋም ምክረ ሀሳቡን አስቀምጧል።